ቀን ከቅዳሴ በኋላ ስንወጣ እንግዲህ በዚህ መልኩ መርሃ ግብሩን ለመጀመር ወጣቶች የቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤት ደቀ መዛሙርት የዕለቱን በዓል ምክንያት በማድረግ በዚህ መልኩ ጀምረውታል። እንግዲህ ማታ የበለጠውን መርሃ ግብር አስቃኛችኋለሁ። እስከዛው ድረስ በዚህ እየአሟሻችሁ እንድትቆዩ እጋብዛችኋለሁ። አብራችሁን ቆዩ። የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት እግዚአብሔር ሰላም ይብዛላችሁ። እንኳን አደረሳችሁ፣ እንኳን አደረሰን። በዛሬው መርሃ ግብሬ ደግሞ ትልቅ በዓልን አካፍላችኋለሁ። አብራችሁን ቆዩ። ደብር ማለት ተራራ፣ ጋራ፣ ገመገም፣ የምድር እምብርት፣ ከተራራዎች ሁሉ የሚበልጥ በማለት የኪዳነ ወልድ ክፍሌ መዝገበ ቃላት ይገልጸዋል። የዛሬውን በዓል ለመግለጽ መጀመሪያ ጥቅል ሐሳቡን መረዳት የበለጠ ለማወቅ ይረዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ በታላቅ ግርማ ብርሃነ መለኮት የተገለጠበት ከፍ ያለ ቦታ ሲሆን እኔ ከላይ ነኝ እናንተ ደግሞ ከታች ናችሁ ሲለን ነው። የደብረ ታቦር ተራራ በአሁኑ ሰዓት እስራኤል ግዛት ውስጥ ከገሊላ አውራጃ ባህር በምዕራባዊ ደቡብ በኩል 17 ኪሎ ሜትር ርቀት ላይ የሚገኝና ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ በስተ ምዕራብ አቅጣጫ የሚገኝ ቅዱስ ተራራ ነው። ደብረ ታቦር ከፍታው ከባህር ወለል 572 ሜትር ወይም 1843 ጫማ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በፍጹም ተዋህዶ ተወልዶ የሰውን ሥጋ ለብሶ ወደ ምድር መጥቶ በርካታ ገቢረ ተአምራትን አድርጎ ወንጌልን ለሕዝብና ለአሕዛብ ሰበከ። የሚከተሉትን አጽንቶ አሻፈረኝ ያሉትን ሳያስገድድ ከእግሩ ስር ሆነው ከዋለበት እየዋሉ ካደረበት እያደሩ ያስተማራቸውን በየሀገሩ ሄደው እንዲያስተምሩና በእርሱ እንዲያምኑ ልኳቸዋል። በመጨረሻም ጊዜው ሲደርስ አዳምን ከተጫነበት የኃጢአት ቀንበር ለማላቀቅና ራሱን አሳልፎ በመስጠት ሞቶ በሞቱ ሞትን አሸንፎ ነፃ በማውጣት ትንሣኤ ሙታንን በተግባር አስተምሮ ለሐዋርያቱ መንፈስ ቅዱስን በማስታጠቅ ከኃጢአት የሚያድነንን እና ዘላለማዊ ሕይወትን የሚሰጠንን ቅዱስ ሥጋውንና ክቡር ደሙን ሰጥቶን ዳግመኛ እንደሚመጣ ተናግሮ ወደ ሰማይ በማረግ በአባቱ ቀኝ መቀመጡን ይታወቃል። ወደ ቀደመ ነገር ስንመለስ ነገሩ እንዲህ ነው። ሊቀ ነቢያት ሙሴ ሕዝበ እስራኤላውያንን ከግብፅ ግዛት በእግዚአብሔር ትእዛዝ ሲያወጣቸው ከሰማይ መና እየወረደላቸው ከጭንጫ ውሃ እየፈለቀላቸው እየበሉ እየጠጡ ተጉዘው ነበር። ነገር ግን በሚበድሉት በደል ምክንያት አጭሩ ጉዞው ረዝሞ በጊዜው ከወጡት ውስጥ መሪያቸው ሊቀ ነቢያት ሙሴን ጨምሮ ብዙዎች ምድረ ርስትን ከነዓንን ከሩቅ እያዩ አልገቡም። ሊቀ ነቢያት ሙሴም የእግዚአብሔርን ፊት ለማየት ተመኝቶ የጸለየ ቢሆንም ጀርባዬን እንጂ ፊቴን አታይም ብሎት ነበር። ተመኘ እንጂ ማየት አልተቻለውም። ይህን በመጽሐፍ ቅዱስ ስንመለከተው ዘጸአት 32:20 ላይ ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። ስለሆነም እግዚአብሔር ሁሉንም ነገር በጊዜው ያከናውናልና ሳይተያዩ የነበሩ ነቢያትና ሐዋርያት ለመተያየት የሚችሉበት ቦታ እርሱ ባወቀ እንዲፈጸም ደብረ ታቦር ተራራ ላይ ከነቢያት ሙሴና ኤልያስን ከሐዋርያት ጴጥሮስ፣ ያዕቆብና ዮሐንስን የሚገኙበት ጊዜ ሆነ። ይህንም በመጽሐፍ ቅዱስ ስንመለከተው ማርቆስ 9:1 ላይ እውነት እውነት እላችኋለሁ በዚህ ከቆሙ ሰዎች የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ ብሏቸው ነበር። ሊቀ ነቢያት ሙሴን ከመቃብር አስነስቶ ከታላላቅ ነቢያት ኤልያስን ከብሔረ ሕያዋን አምጥቶ ሦስቱን ሐዋርያትንም አምጥቶ በታላቅ ግርማ ብርሃነ መለኮት በተራራ አናት ላይ ተገለጠላቸው። ይህንንም በመጽሐፍ ቅዱስ ስንመለከተው ማቴዎስ 17:1 ላይ ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረዥም ተራራ ብቻቸውን አወጣቸው። በዚሁ ምዕራፍ ቁጥር 3 ላይ እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ይህም የሆነበት ምክንያት ተራራ ሲወጡት እጅግ ይከብዳል፣ ጉልበትን ይፈትናል። በመጨረሻ ካናቱ ላይ ሲደርሱ እና ወደታች ሁሉንም ነገር በግልጽ ሲመለከቱት ድካሙ ተረስቶ ግርምትን የሚያጭር ደስታና ሐሴትን ያጎናጽፋል። ወንጌልም ሲማሩት በጣም ይከብዳል። የመንፈስ ቅዱስ ቃል ነውና ይፈትናል። ጥልቅ ምስጢር አለውና ፈቃደ እግዚአብሔርን ይጠይቃል። ጥርስን ነክሰው ዘልቀው ሲማሩት ግን ለነፍስ ሐሴትን በመስጠት የእግዚአብሔርን ቸርነትና ለሰው ልጅ የከፈለውን ዋጋ በግልጽ ለመረዳት የሚያስችል በመሆኑ ለሃይማኖታችን ያለው ፋይዳ እጅግ ትልቅ ነው። በሌላው መልኩ ነቢያትንና ሐዋርያትን ማምጣቱ እነርሱ ያስተላለፉት የኦሪት ሕግ እና የሐዋርያቱ የሰበኩት አዲስ ኪዳንን በአንድ አጣምሮ የሰጠን ለመሆኑ ማሳያ ሲሆን ቤተ ክርስቲያንም ብሉይን ከሐዲስ አጣምራ ልጆቿን በማስተማር አጽንታ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ የቆረሰውን ክቡር ሥጋውንና ያፈሰሰውን ቅዱስ ደሙን ፈትታ የምታቆርብ መሆኗን ለመግለጽ ጭምር ነው። ይኸውም ሁለት ከነቢያት እና ሶስት ከሐዋርያት በማድረግ ታቦር ተራራ ላይ ከአምስት ልዑካን ጋር በብርሃነ መለኮት መገለጡ ቤተ ክርስቲያን ሥርዓተ ቅዳሴዋን የምታከናውነው በሁለት ካህንና በሶስት ዲያቆናት መሆኑን ሲያጠይቅ ነው። በመጨረሻም በዓሉ ባህላዊ ይዘትም ሆኖ በሙልሙል ህብስት በችቦ ተደርጎ ጅራፍ በማጮህ ከወዲሁ መከበር ይጀምራል። ይህም የሆነው ቀደምት አበው ሃይማኖትን በትውፊት ለምዕመናኑ በማስተማር በሕሊና ውስጥ እንዲቆይ ያደረጉበት አስተምህሮ ስልት አስደናቂ መሆኑን እንረዳበታለን። ቤተ ክርስቲያን የዶግማ፣ የቀኖና፣ የትውፊትና የትውፊት ባለቤት በመሆኗ በአንድ አስተባብራ ሥርዓተ ቤተ ክርስቲያንን ሳይዛነፍ ወንጌልን እየሰበከች ዛሬ ደርሳለች። ወደፊትም ትቀጥላለች። እስከ ምጽአትም ጸንታ ትቆያለች። ለዛሬው ይቆየን። የዓመት ሰው ይበለን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ውድ ቤተሰቦች፣ በዛሬው በዓል ላይ ይህን በመሰለ መልኩ ላቀርብላችሁ ወድጃለሁ። ከመርሃ ግብሩም ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። የኦርቶዶክስ ተዋሕዶ ቤተ እምነት ተከታዮች ደግሞ በበለጠ በጥልቅ የምትረዱበት ሁኔታ ይፈጠራል ብዬ ገምታለሁ። እናንተም በዚህ መልኩ የበዓሉን ወደ ሀገራችሁ ተመልሳችሁ ከቤተሰቦቻችሁ ጋር በሐሴት በደስታ እንድታከብሩ ምኞቴ ነው፣ ጸሎቴም ነው። እግዚአብሔር ለዛ ቀን ይበለን። አብራችሁን ቆዩ። ሰላም ሁኑ።